መብሰልን መብላላትን የሚፈልግ ቡድን ነው በማንቸስተር ዩናይትድ በኩል ያለው። አሰልጣኝ ኤሪክ ቴንሃግ ተጫዋቾቻቸውን አስጠንቅቀዋል። የኔን ፍላጎት በዚህ እቅድ ውስጥ ማሳካት አልችልም ካለ ደግሞ አስገድደን ማቆየት አንችልም የሚል አስተያየት ሰጥተዋል። የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታዎች ነገና እሁድ ቀጥለው ይደረጋሉ። የሳምንቱ የመክፈቻ ጨዋታ በአሜክስ ስታዲየም ብራይተንን ከማንቸስተር ዩናይትድ የሚያገናኘው ይሆናል። 8 ሰዓት ከ30 ላይ ነገ ይደረጋል። ማንቸስተር ሲቲ በሜዳው ከአዲስ አዳጊው ኢፕስዊች ታውን ጋር ይጫወታል። አርሰናልም ከሜዳው ውጭ ከአስቶን ቪላ ጋር ከባድ የሳምንቱን ጨዋታ ይከውናል። ሊቨርፑል እንደዚሁም ቼልሲ ቀጣይ እሁድ ጨዋታቸውን የሚያደርጉ ክለቦች ናቸው። እነዚህን ጨዋታዎች ፈጣን ስፖርት ዩቲዩብ ቻናል ላይ በቀጥታ እንደምትከታተሉ ከወዲሁ ልጠቁማችሁ እወዳለሁ። ሰላም ጤና ይስጥልን የተከበራችሁ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ የእንግሊዝ ፕሪሚየር ሊግን የሁለተኛ ሳምንት ጨዋታዎች ቅድመ ዳሰሳ ከብራይተን ኤንድ ሆቭ አልቢዮን እና ከማንቸስተር ዩናይትድ ጨዋታ ጀምረን እንመለከታለን። ሰፊ ጊዜ የምንሰጠው ለማንቸስተር ዩናይትድ እና ለብራይተን ጨዋታ ነው። ሁለቱም ቡድኖች የመክፈቻ ጨዋታቸውን አሸንፈው ነው የመጡት። ማንቸስተር ዩናይትድ በአመቱ የመክፈቻ ጨዋታ በኦልትራፎርድ ከፉልሃም ጋር ተጫውቶ 1-0 ማሸነፉ እናስታውሳለን። ብራይተንም ወደ ጉዲሰን ፓርክ አምርቶ ኤቨርተንን 3-0 አሸንፎ ነው የመጣው። በአዲሱ አሰልጣኝ ፋቢያን ሀልዝለር ስር ጥሩ ጅምር አድርጓል። በማንቸስተር ዩናይትድ በኩልም አዳዲሶቹ ተጫዋቾች ራሳቸውን ከደጋፊዎች ጋር በጥሩ ብቃት ያስተዋወቁበት ምሽት እንደነበረ የፉልሃሙ ጨዋታ እናስታውሳለን። ከነዚህ ቡድኖች ወቅታዊ አቋም፣ ከተጫዋቾች ጉዳት እንደዚሁም ከተጫዋቾች ዜና ጋር በተያያዘ ምን አዲስ ነገር አለ የሚለውን በቅድመ ዳሰሳችን በስፋት እንመለከታለን። በቅድሚያ ለፈጣን ስፖርት ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ቤተሰብ ከሆናችሁ ደግሞ ቪዲዮ ለብዙ ሰው እንዲደርስ like፣ share ና comment ማድረግ አትዘንጉ። የኦፕታ ሱፐር ኮምፒውተርን የቅድመ ጨዋታ ግምት በማስቀደም እንጀምር። 39.4% ጨዋታውን የማሸነፍ ግምት የሰጠው ለብራይተን ኤንድ ሆቭ አልቢዮን ነው። ሁለቱ ቡድኖች በቅርብ ባደረጓቸው ጨዋታዎች ላይ ብራይተን የተሻለ እድል አለው። ወቅታዊ አቋም እንደዚሁም squad ንም ግምት ውስጥ አስገብቶ የኦፕታ ሱፐር ኮምፒውተር ቅድመ ግምት ለብራይተን አድልቷል። ኤሪክ ቴንሃግ ብዙ መሻሻል ያለበት ቡድን ነው ያላቸው። ከመከላከል እስከ ማጥቃት ውህደትን የሚፈልግ፣ መብሰልን መብላላትን የሚፈልግ ቡድን ነው በማንቸስተር ዩናይትድ በኩል ያለው። መከላከሉ ገና ብዙ ስራ ይጠብቀዋል። ምክንያቱም አዳዲስ ተጫዋቾችም እዚህ ቦታ ላይ መጥተዋል። ስለዚህ መከላከሉ ላይ ለውህደት በደንብ ጊዜ መስጠት እንዳለባቸው ግልጽ ነው። ለብራይተን ጨዋታ ተከላካይ መስመር ላይ ለውጦች ይኖራሉ የሚል ግምት አለ። ምክንያቱም ሃሪ ማጓየር ምናልባት ላይኖር ይችላል። እሱ ከሌለ እሱ ቦታ ላይ ሊሳንድሮ ማርቲኔዝ ነው ሊኖር የሚችለው። ግን ማዝሮይና ማቲያስ ደሊ ወደ መጀመሪያ አሰላለፍ ይመጣሉ። ያው ኑሳይር ማዝራዊ እንኳን በፉልሃሙም ጨዋታ ከጀማሪዎች መካከል ነበር። ቀኝ መስመር ላይ በጣም ጥሩ ብቃት አሳይቷል። በጣም ጥሩ ምሽት ነበር ያሳለፈው። ማቲስ ደሊም ተቀይሮ ገብቶ ከደጋፊዎች ጋር ተዋውቋል። እዚህ መስመር ላይ የአዲሶቹ ፈራሚዎች የማቲስ ደሊና ኑሳይር ማዝራዊ ቅድሚያ ማግኘት ብዙ ጥያቄ የሚያስነሳ አይመስልም። ግን ሃሪ ማጓየር በፉልሃሙ ጨዋታ ለጥንቃቄ ሲባል ተቀይሮ ወጥቶ እንደነበር እናስታውሳለን። ምናልባት አሁንም ጥንቃቄን የሚያስቀድሙ ከሆነ አሰልጣኝ ኤሪክ ቴንሃግ ማጓየርን ነገም ሊያስቀምጡት ይችላሉ። ስለዚህ ሊሳንድሮ ማርቲኔዝ ሁለተኛው የመሀል ተከላካይ ሆኖ ከማቲስ ደሊ ጋር ሊጣመር እንደሚችል ይጠበቃል። ስለዚህ የነገ የማንቸስተር ዩናይትድ የተከላካይ መስመር አሰላለፍ ዲዮጎ ዳሎ፣ ማቲስ ደሊ፣ ሊሳንድሮ ማርቲኔዝ እና ኑሳይር ማዝራዊ እንደሚሆኑ ይጠበቃል። አዲሱ ፈራሚያቸው ሌኒ ዮሮ ሲመለስ የአሰልጣኝ ኤሪክ ቴንሃግ የአመቱ የተከላካይ ቀዳሚ ምርጫቸው ሊሆን የሚችለው ዳሎ፣ ደሊት፣ ሌኒ ዮሮ እና ማዝራዊ ሊሆኑ እንደሚችሉ ግልጽ ነው። በጣም ጥሩ የተከላካይ መስመር ሊወጣቸው የሚችል አይነት ጥምረትን መገመት እንችላለን። የአመቱ ትክክለኛ የአሰልጣኙ ምርጫ ይህ ሊሆን እንደሚችል ያው የሰፊ ግምት አለ። አማካይ ቦታ ላይ ገና ብዙ ውሉ ያለየ ነገር አለ። የሚመጡ የሚወጡ ተጫዋቾች ከታወቁ በኋላ የአማካይ መስመሩ ምን ሊመስል ይችላል፣ ምን አይነት ቅርጽ ይኖረዋል የሚለውን በደንብ ማወቅ ይቻላል። እንግዲህ ማን ከማን ጋር ይጣመራል የሚለውን ለማወቅ የዝውውር መስኮቱ መጠናቀቅ አለበት። ከክለቡ የሚወጡ የአማካይ ስፍራ ተጫዋቾች ማክቶሚናይ፣ ኤሪክሰንን እንደዚሁም ካዚሜሮን ብዙ እየተባለ ነው። ግን የካዚሜሮ ነገር እንኳን መቆየቱ እርግጥ ይመስላል። እዚህ ቦታ ላይ የሚወጡ ተጫዋቾች እንደዚሁም ደግሞ የማኑኤል ኡጋርቴ መምጣትም ስለሚጠበቅ የአማካይ ቦታ ተጣማሪዎች በተለይ 6 ቁጥር ላይ የሁለቱ ተጣማሪዎች ጉዳይ ገና ውሉ ያለየ ነው። በፉልሃሙ ጨዋታ ላይ ካዚሜሮና ኮቢ ማይኑ ነበሩ የተጣመሩትና በጣም ጥሩ ጥምረት ነበር። ካዚሜሮ ባለፈው የውድድር ዘመን መጨረሻ ላይ ያው ደጋፊዎችም ጭምር በጣም የተበሳጩበትና እሱን የማይገልጽ አይነት ብቃት ነበር ያሳየው። ግን በመክፈቻው ጨዋታ የሪያል ማድሪዱን ካዚሜሮ የሚያስታውስ አይነት ብቃት አስመልክቶናል። በጣም ጥሩ ምሽት ነው ያሳለፈው። የተጋጣሚ ቡድንን የማጥቃት እንቅስቃሴ በማቋረጥ፣ የዩናይትድን የማጥቃት እንቅስቃሴ በማፍጠንና እድሎችን በመፍጠር፣ ሙከራዎችን በማድረግ ካዚሜሮ በጣም ጥሩ ምሽት አሳልፎ ነበር። ስለዚህ የኮቢ ማይኖና የካዚሜሮ የተከላካይ አማካይ ቦታ ላይ ጥምረት ዳግም ይጠበቃል። አማድ ዲያሎ ገና ይመስላል። ጥሩ የእግር ኳስ ክህሎት ያለው ተጫዋች እንደሆነ፣ ተሰጥኦ እንዳለው በደንብ ማወቅ ይቻላል። በፉልሃሙ ጨዋታ ላይ የሚያደርጋቸው የአንድ ለአንድ ግንኙነቶች ላይ የሚወስዳቸው የበላይነቶች ማመን በጣም ተጫዋቹ ሊጠበቅ የሚችል ተጫዋች እንደሆነ ግልጽ ነው። ግን ትንሽ መምጣት ይጠበቅበታል። ወደ ዋና ቡድን ወይም ማንቸስተር ዩናይትድን ወደ መሰለ ወደ ገዘፈ ቡድን ቀዳሚ ተሰላፊነት አሳምኖ ለመምጣት ትንሽ ጊዜ የሚፈልግ ይመስላል። ሜሰን ማውንትም እየመጣ ነው። ጥሩ እየተንቀሳቀሰ ነው። በኮሚኒቲ ሽልድ ጨዋታ ተመልክተነዋል። በፉልሃሙም ጨዋታ በተመሳሳይ ትንሽ እያደገ መጥቷል። የማርከስ ራሽፎርድ ነገር ገና ትንሽ የሚቆይ ይመስላል። Psychologically ተጎድቷል ተጫዋቹ። ያው በተሰጥኦ በክህሎት የማይታማ ተጫዋች ቢሆንም ያሳለፋቸው ጥሩ ያልሆኑ ሁለት የውድድር ዘመናት የጎዱት ይመስላሉና ለመምጣት እየሞከረ ነው። ይሄ ደግሞ ኳሶችን እንዲያባክን ምክንያት ሆኖታል። ግን አሁንም በዩናይትድ ከሚጠበቁ ወይም ደግሞ ቆይታቸው ጥያቄ ከማይነሳባቸው ተጫዋቾች መካከል አንዱ ማርከስ ራሽፎርድ ይመስላል። ጋርናቾ፣ ዚርኪዚን በደንብ የቡድኑ አካል፣ የቡድኑ ዋና አድርገን ማየት እንችላለን። ሌላው በዩናይትድ በኩል በነገው ጨዋታ ላይ ሊኖር የሚችለው የአሰላለፍ ለውጥ ጆሹዋ ዚርክዚ ወደ መጀመሪያ አሰላለፍ እንደሚመጣ እርግጥ ነው። ስለዚህ ብሩኖ ፈርናንዴሽ እሱ ወደ 10 ቁጥር ቦታው ይመለሳል፣ ዚርኪዚ የመጀመሪያ አሰላለፍ ውስጥ የሚገባ ከሆነ። ምክንያቱም በፉልሃሙ ጨዋታ በሀሰተኛ 9 ቁጥር ቦታ ላይ የነበረው ብሩኖ ፈርናንዴሽ ነበር። ስለዚህ ተቀይሮ ገብቶ 87ኛው ደቂቃ ላይ ጎሏን ያስቆጠረው ጆሹዋ ዚርኪዚ ነገ ወደ መጀመሪያ አሰላለፍ እንደሚመለስ ስለሚታወቅ፣ ከጀማሪዎች መካከል እንደሚሆን ስለሚጠበቅ ብሩኖ ፈርናንዴሽ ወደ ለመደው ቦታ እንደሚመለስ ግልጽ ነው። ጆሹዋ ዚርኪዚ እንግዲህ በጣም በጥሩ ብቃት በጥሩ ሁኔታ ከደጋፊዎች ጋር ተዋውቋል። በመጀመሪያ የፕሪሚየር ሊግ ጨዋታው ከ bench ከተቀያሪ ወንበር ተነስቶ ለማንቸስተር ዩናይትድ የማሸነፊያ ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። ፌዴሪኮ ማኬዳ 2009 ላይ ይህንን ማድረግ ችሎ ነበር። ጆሹዋ ዚርኪዜ ነገ ጎል የሚያስቆጥር ከሆነ ደግሞ በተከታታይ ሁለት የፕሪሚየር ሊግ የመጀመሪያ ጨዋታዎቹ ላይ ጎል በማስቆጠር እንደዚሁ ሌላ ጥሩ ታሪክ ይሰራል። አንቶኒም በተከታታይ ሁለት ጨዋታዎች ላይ ጎል አስቆጥሮ ነበር። የመጀመሪያውን ጎል ያስቆጠረው ከአርሰናል ጋር ነበር። እንደምናስታውሰው ከቀይ መስመር ከውጨኛው ኮሪደር ራሱ እየገፋ ገብቶ በ half space 1650 መስመር ላይ በግራ እግሩ አክርሮ የመታት ኳስ ወደ ሩቅ ቋሚ መሬት ለመሬት ታካ መቆጠሯ እናስታውሳለን አይደለ? ሁለት ተከታታይ ጨዋታዎች ላይ ጎል ካስቆጠረ፣ ደጋፊዎችንም በጠበቅነው ልክ አገኘነው የሚል ተስፋን ከሰጠ በኋላ ከዛ በኋላ እየከሰመ ነው አንቶኒ። ግን ጆሹዋ ዚርኪዚ የአይነት እጣ ፋንታ እንደማይገጥመው ከእንቅስቃሴዎቹ መጠበቅ ይቻላል። ማንቸስተር ዩናይትድ ከብራይተን ጋር ካደረጋቸው ጨዋታዎች 43 በመቶዎቹን ተሸንፏል። ከ14 ጨዋታ በስድስቱ ተሸንፏል እና በፕሪሚየር ሊጉ የማንቸስተር ዩናይትድ የተሳትፎ ታሪክ ከፍተኛ የመሸነፍ ንጻሬ ያለው ከብራይተን ጋር ባደረጋቸው ጨዋታዎች ነው። ከ14 ጨዋታዎች በስድስቱ ተሸንፏል። በመቶኛ ሲገለጽ ደግሞ በ43 በመቶዎቹ ጨዋታዎች ተሸንፏል። ብሩኖ ፈርናንዴሽን ቀደም ሲል አንስቼላችሁ ነበር። ከብራይተን ጋር ባደረጋቸው 13 ጨዋታዎች በስድስቱ አስቆጥሯል፣ ወይም ደግሞ ጎል የሆነ የመጨረሻ ኳስ አመቻችቶ አቀብሏል። አራት ጎል አስቆጥሮ ሁለት ጎል የሆነ የመጨረሻ ኳስ አቅርቧል። ከዚህ የተሻለ ሪከርድ ያለው ከኤቨርተንና ሊድስ እንደዚሁም ከአስቶን ቪላ ጋር ባደረጋቸው ጨዋታዎች ላይ ነው። ኤቨርተንና ሊድስ ላይ ስምንት ጎሎች ላይ ተሳትፏል፣ በማስቆጠርም የመጨረሻ ኳስ በማቀበልም። ከአስቶን ቪላ ጋር ደግሞ ሰባት ጎሎች ላይ ተሳትፏል። ሶስተኛ ላይ የሚቀመጠው የብራይተን ሪከርዱ ነው ማለት ነው። ሊንድሎፍና ሳንቾ ከመጠነኛ ህመማቸው መልስ ለነገው ጨዋታ ይኖራሉ ተብሎ ይጠበቃል። ቢያንስ ከጀማሪዎች መካከል ባይሆኑ እንኳን ተቀያሪ ወንበር ላይ ከሚቀመጡ ተጫዋቾች መካከል እነዚህን ተጫዋቾች ማንሳት እንችላለን። ያው ሳንቾ ከዚህ ከዝውውሩ ጋር በተያያዘ አይደለም በፉልሃሙ ጨዋታ ላይ ያልነበረው፣ በህመም ወይም በጉዳት ምክንያት ነበረ። ስለዚህ ወደ ነገው ጨዋታ ይመለሳል ተብሎ ይጠበቃል። በብራይተን በኩል አንዳንድ መረጃዎችን ለማንሳት ያክል ወጣቱ የፕሪሚየር ሊጉ አሰልጣኝ ፋቢያን ሃርዝለር ጥሩ ጅምር አድርጓል። ከጉድሰን ፓርክ 3 ነጥብና 3 ጎል ይዞ ነው የተመለሰው። ተጫዋቾችን እያስፈረመ ያለ ቡድን ነው እና በደንብ ራሱን እያጠናከረ ያለ፣ ባለፉት የውድድር ዘመናት በዲዘርቢ ስርም ትልልቅ ቡድኖችን በመፈተን የሚታወቀው ብራይተን አሁንም ያንን ከፍታውን ለማስቀጠል ዝውውር ላይ በደንብ እየተሳተፈ ይገኛል። ጆርጂኖ ሩተር የተባለው ወጣት አጥቂን በ40 ሚሊዮን ፓውንድ አስፈርመዋል። የክለቡ ክብረ ወሰን የሆነ ፈራሚ ነው ጆርጅ ፈረንሳዊው ሩተር። ከሱ በተጨማሪ ብራያን ግሩዳ ከማይንዝ በ25 ሚሊዮን ፓውንድም እንደዚሁ ፈርመዋል። ፌርዲ ካዲዮግሉ፣ ማት ኦሬሌ እየተስማሙ እንደሆነ ተጠቁሟል። የመጀመሪያ ጨዋታቸውን ከዩናይትድ ጋር ያደርጋሉ። እነዚህ ሁለቱ መፈረማቸውን ያረጋገጡት ተጫዋቾች ጆርጂኖ ሩተር እና ብራያን ግሩዳ ከማንቸስተር ዩናይትድ ጋር ነው የመጀመሪያ ጨዋታቸውን ያደርጋሉ ተብሎ የሚጠበቀው። ነገ በጣም ጥሩ ግጥምጥሞሽ እንደሚሆን ግልጽ ነው። ትንሽ በብራይተን በኩል ስጋት የሆነባቸው ቢሊ ጊልሞርን ማቆየት ነው። በናፖሊ እየተፈለገባቸው ነው። አንቶኒዮ ኮንቴ ተጫዋቹን አጥብቀው እየፈለጉ ነው። ማሳመንና እሱን ማቆየት ግዴታቸው ይሆናል። በብራይተን በኩል አሰልጣኝ ሀልዝራል ከዚህ ተጫዋች የዝውውር ዜና ጋር በተያያዘ ለቀረበላቸው ጥያቄ ማንኛውንም ተጫዋች አስገድደን ማቆየት አንችልም፣ እቅዳችንን ግልጽ አድርገናል። እያንዳንዱ ተጫዋች በእኛ እቅድ ውስጥ ያለውን ቦታ ተናግረናል። ስለዚህ እሱ ማድረግ የሚፈልገው፣ ማሳካት የሚፈልገው ነገር እኛ እቅድ ውስጥ ሆኖ ማሳካት የሚፈልግ ከሆነ ይሄው ለሁሉም ግልጽ አድርገናል። ግን ደግሞ የኔን ፍላጎት በዚህ እቅድ ውስጥ ማሳካት አልችልም ካለ ደግሞ አስገድደን ማቆየት አንችልም የሚል አስተያየት ሰጥተዋል። ማንቸስተር ዩናይትድ ከ2017-18 የውድድር ዘመን ወዲህ ለመጀመሪያ ጊዜ ሁለት ተከታታይ የፕሪሚየር ሊግ የመክፈቻ ጨዋታዎችን ለማሸነፍ ዓላማ አድርጎ ነው ነገ ወደ አሜክስ ስታዲየም የሚያመራው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ አሰልጣኝ ኤሪክ ቴንሃግ ተጫዋቾቻቸውን አስጠንቅቀዋል። ተጫዋቾቻቸውን ምን ገጥሟቸው ነው ያስጠነቀቀው? ኤሪክ ቴንሃግን ስናነሳ ከውጤት እጦቱ ጀርባ የ man management ወይም ደግሞ መልበሻ ክፍልን ማስተዳደር ችግር አለባቸው የሚሉ መረጃዎች ይነሳሉና ማስጠንቀቂያው ከዚህ ጋር የተያያዘ ይመስላል። ከጀደን ሳንቾ ጋር ያጋጫቸው ባለፈው ዓመት ወደ ኤሚሬትስ ሲሄዱ ከስብስቡ ውጭ ስላደረጉትና እሱም በዛ ውሳኔ መከፋቱን ወጥቶ በማህበራዊ ሚዲያ በመግለጹ ምክንያት ነበር። ያ ከክለቡ እንዲለያይ፣ ለ6 ወራትም በዶርትሙንድ በውሰት ተመልሶ እንዲያሳልፍ ምክንያት የሆነ አጋጣሚ ነበር። ስለዚህ አሁንም አሰልጣኝ ኤሪክ ቴንሃግ ተጫዋቾቻቸውን ያስጠነቀቁት over bench መሆንን መቀበል አለባችሁ፣ ይሄ የበለጠ እንድትተጉና የሚያነቃቃችሁ ብቸኛው ነገር ይሆናል ሲሉ ተናግረዋል። እንግዲህ በእያንዳንዱ ቦታ ላይ ከሁለት በላይ አማራጮች አሉን። የዝውውር መስኮቱ ሲዘጋ ደግሞ ይሄ የበለጠ ይሰፋል እና ሁሉንም ተጫዋቾች ለአንድ የጨዋታ ቀን መምረጥ አንችልም። አመቱን ሙሉ ግን ሁሉም ተጫዋቾች ያስፈልጉናል። አመቱ ብርቱዎች የሚጎሉበት፣ የሚደምቁበት ነው ሲሉ ተናግረዋል። የተጫዋቾቻችን ባህሪ በጣም አስፈላጊ ነው። ሊከፉ ይችላሉ፣ ግን ያንን አምነው መቀበል አለባቸው ሲሉም ተናግረዋል። በ11 ተጫዋቾች የትኛውንም ውድድር፣ የትኛውንም ጨዋታ ልናሸንፍ አንችልም። የምናሸንፈው በሙሉ squad ኣችን ነው። ይህንን ተጫዋቾቻችን አምነው ሊቀበሉ ይገባል። ዛሬ ጨዋታ ውስጥ ባይኖሩ ነገ የነሱ ተራ እንደሚሆን፣ ያንን ተራ ለማግኘት ደግሞ ጠንክረው መስራት እንዳለባቸው ለራሳቸው መንገር፣ እዛ ላይ ማመን ይኖርባቸዋል ሲሉ ተናግረዋል አሰልጣኝ ኤሪክ ቴንሃግ። ሁሉም ተጫዋቾች የበኩላቸውን አስተዋጽኦ ለማበርከት ከፍ ያለ ተነሳሽነት ሊኖራቸው ይገባል። እንደ ክለብም እኔም ደግሞ እንደ አሰልጣኝ ይህንን ከእያንዳንዱ ተጫዋች እፈልጋለሁ ብለዋል። ከየትኛውም ተጫዋች ይልቅ ቡድን አስፈላጊ ነው። ስለዚህ ማንኛውም ተጫዋች ከቡድኑ በላይ እኔ አስፈላጊ ነኝ የሚል አመለካከት ሊኖረው አይገባም። ነግሬያቸዋለሁ። እንደ ተጫዋች ሳይሆን እንደ ቡድን ነው የምናሸንፈው። ስለዚህ ከየትኛውም ኮከብ ተጫዋች በላይ ቡድን አስፈላጊ ነውና ቅድሚያ የምንሰጠው ለቡድን ነው ሲሉ ለተጫዋቾቻቸው፣ በተለይ ደግሞ ego ለሚወጥራቸው ተጫዋቾች ጠንከር ያለ መልእክት አስተላልፈዋል። ትዕግስት ይኑራችሁ፣ ተቀመጡ፣ ጠብቁ፣ ጠንክራችሁ ስሩ፣ መጨረሻ ላይ የምትፈልጉትን ቦታ ታገኛላችሁ ሲሉ ነው ንግግራቸውን ወይም ማስጠንቀቂያቸውን የቋጩትና ከዚህ ከ man management ጋር በተያያዘ አሰልጣኙ ለሚነሳባቸው ትችት፣ ለሚነሳባቸው ወቀሳ መልስ የሚሆን አሁንም የተጫዋቾች ባህሪ ጉድለት ላይ የሚደራደሩ አሰልጣኝ እንዳልሆኑ በግልጽ ያስተላለፉበት መልእክት የገለጹበት ንግግራቸው ይመስላል። ከብራይተን ኤንድ ሆቭ አልቢዮን እና ከማንቸስተር ዩናይትድ ጨዋታ ጋር በተያያዘ በቅድመ ዳሰሳ ልንመለከታቸው የፈለግኳቸው ወይም ማንሳት የፈለግኳቸው ነጥቦች እነዚህን ይመስላሉ። ሌሎች ጨዋታዎችንም በወፍ በረር እንመልከት። በኢቲሃድ ሻምፒዮኑ ሲቲ ተመልሷል። ሲቲ እንደዚሁም ከቀድሞ ኮከቡ ኤልኬ ጉንዶጋን ጋር ነው ወደ ኢቲሃድ የሚመለሰው። ማንቸስተር ሲቲ ከኤፕስዊች ታውን ሻምፒዮኑና አዲስ አዳጊው ቡድን 11 ሰዓት ላይ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ በሳምንቱ የመክፈቻ ጨዋታ ወደ ስታምፎርድ ብሪጅ አምርቶ ቼልሲን 2-0 አሸንፎ ተመልሷል። ኢፕስዊች ታውን ደግሞ በሜዳው በሊቨርፑል 2-0 ተሸንፎ ነበር። ስለዚህ ማንሲቲ በአሸናፊነቱ ለመቀጠል፣ ኢፕስዊች ታውን ደግሞ ወደ አሸናፊነት ለመምጣት ያው ከባድ ፈተና በኢቲሃድ ይጠብቀዋል። ኤልኬይ ጉንዶጋን ወደ ኢቲሃድ መመለሱ ተረጋግጧልና አማካይ ቦታ ላይ አሰልጣኝ ፔፕ ጓርዲዮላ ይበልጥ ምርጫ ሰፍቶለታል። ከሮድሪ ውጭ ሁሉም ተጫዋቾች ዝግጁ ናቸው። የሮድሪም ጉዳይ ያው የ match fitness ጉዳይ ነው። በአውሮፓ ዋንጫው ምክንያት ከሌሎች ተጫዋቾች ሰፋ ያለ ጊዜ እረፍት ተሰጥቶታል። እረፍቱን ጨርሶ ወደ ልምምድ የተመለሰው ባለፈው ሳምንት ነውና ሙሉ በሙሉ match fitness ኡን መልሶ ማግኘት ስላልቻለ፣ ጨዋታውም ከባድ ስላልሆነ፣ እሱ ካልመጣ የሚያስብል ጨዋታ ስላልሆነ እረፍት ሊሰጠው ይችላል እንጂ ያን ያክል ከጨዋታ ውጭ የሚያደርገው ሌላ ጉዳትም ሆነ ከባድ ነገር ገጥሞት እንዳልሆነ ተገልጿል። ቶትናም ከኤቨርተን የሚያደርጉትም ጨዋታ 11 ሰዓት ላይ ይደረጋል። ቶትንሃም በኪንግ ፓወር ስታዲየም ሰኞ ምሽት ባደረገው ጨዋታ ከሌስተር ጋር 1 አቻ መለያየቱን እናስታውሳለን። እየመራ ነበር በፔድሮ ፖሮ ጎል፣ እንደዚሁም ጂሚ ቫርዲ አቻነት ጎል አስቆጥሮበት ነጥብ ጥሏልና አንጄ ፖስቴኮግሉ ከጨዋታው አስቀድመው ዘንድሮ ለዋንጫ እንፎካከራለን፣ ዋንጫ እናነሳለን የሚል አስተያየት ሰጥተው ነበር። ቡድናቸው ግን ችግሮች ያሉበት ቡድን ነው። ብዙ መሻሻል ያለበት ቡድን እንደሆነ ግልጽ ነው። ሙሉ ለሙሉ ለሽግግር ተጋላጭ ቡድን መሆኑን ተመልክተናል። አጥቂው ክፍል አባካኝ ሆኗል። በተለይ ደግሞ አዲሱ ፈራሚያቸው ዶሚኒክ ሶላንኬ እድሎችን ሲያባክን ነበር። በዛ ላይ ደግሞ ሮድሪጎ ቤንታንኩር በሌስተሩ ጨዋታ በደረሰበት ጉዳት ምክንያት በነገው ጨዋታ ላይ እንደማይኖር አሰልጣኙ አረጋግጠዋል እና አሁንም ባለፈው ጨዋታ ለመልሶ ማጥቃት ተጋላጭ የነበረውን አማካይ ቦታ ላይ የበለጠ ችግር የሚፈጥርበት ይመስላል። ኤቨርተን በብራይተን 3-0 ተሸንፎ ነው ጨዋታውን የጀመረው። አሰልጣኝ ሾን ዳይች ወደ አሸናፊነት ለመመለስ ሙሉ ለሙሉ ዝግጁ ነን፣ በአእምሮም በታክቲክም ደረጃ ዝግጁ ነን የሚል አስተያየት ሰጥተዋል። ሌሎቹን ነገ የሚደረጉ የፕሪሚየር ሊጉ ጨዋታዎችን ለመመልከት ያክል ክሪስታል ፓላስ ከዌስትሃም ዩናይትድ፣ ፉልሃም ከሌስተር፣ ሳውዛምፕተን ከኖቲንግሃም ፎረስት በተመሳሳይ 11 ሰዓት ላይ ይጫወታሉ። የሳምንቱ ታላቅ ጨዋታ ልንለው የምንችለው ተጠባቂው ፍጥጫ ደግሞ 1 ሰዓት ከ30 ላይ በቪላ ፓርክ አስቶን ቪላን ከአርሰናል ያገናኛል። አስቶን ቪላ ባለፈው የውድድር ዘመን በሁለቱም ጨዋታዎች አርሰናልን ያሸነፈ ብቸኛው ክለብ ነበር በአመቱ። አሁንም ገና ከጅምሩ ፈተና እንደሚያቀርብበት ይጠበቃል። የአስቶን ቪላንና የአርሰናልን ጨዋታ በተመለከተ ሰፋ ያለ ቅድመ ዳሰሳ በቀጣይ ቪዲዮ ወይም ነገ ጠዋት ይዤላችሁ እመለሳለሁኝ። ለአሁን የጨዋታ ሰዓቱን ከጠቆምኳችሁ በቂ ነው። ነገ ፕሪሚየር ሊጉ ሲቀጥል በርንመዝ ከኒውካስል ዩናይትድ፣ ወልቭስ ከቼልሲ 10 ሰዓት ላይ ይጫወታሉ። ሊቨርፑል ከብሬንትፎርድ ደግሞ አንፊልድ ላይ 12 ሰዓት ከ30 የሚደረግ ጨዋታ ነው። አመል ስፖርት ነው ስትከታተሉ የነበራችሁት። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ነባር ቤተሰብ ከሆናችሁ ቪዲዮ ለብዙ ሰው እንዲደርስ like፣ share ና comment በማድረግ አግዙኝ። መልካም።